ውድ ኢትዮጵያውያን እንደምን አላችሁ? ውድ ኢትዮጵያውያን ስል ደግሞ ሀገራችሁን ከልብ የምትወዱ፣ በውስጣችሁ የካድሬነት ስሜት የሌለባችሁ፣ በመንግስት ባለስልጣን፣ በጠቅላይ ሚኒስትር ይሁን በማንኛውም በ military የሚሆን በማንኛውም ባለስልጣን ንግግር የማትሸወዱ፣ ሀገራችሁ በምን ሁኔታ ላይ ያለች እንደሆነ የምትከታተሉ፣ የዕለት ኑሯችሁን ብቻ ሳይሆን ሀገር ሰላም ካልሆነች በስተቀር ሰላም ልንሆን አንችልም ብላችሁ ሀገር ሰላም እንድትሆን፣ ሀገር በጥሩ መሪ እንድትመራ የምታስቡ የኢትዮጵያውያን ሁሉ፣ ማስተዋል ከእግዚአብሔር ነውና እግዚአብሔር ማስተዋል የሰጣችሁ ሀገራችሁን እንወዳለን ስትሉ ምን እንደሆነ ሊገባችሁ ይችላል ብዬ እገምታለሁ። ሀገርን መውደድ ማለት ግለሰቦች በሚናገሩት ቅመም በሆነ ንግግር ሳይሆን ግለሰቦቹ በተለይም የፖለቲካ ባለስልጣኖች ጠቅላይ ሚኒስትርን ጨምሮ ከስራቸው አኳያ እንጂ ከንግግራቸው አኳያ ብቻ በማየት ትክክለኛ መሪ አለን ማለት አይቻልምና ማስተዋልን ይስጠን ሁላችንም። እኔ እንኳን ዛሬ ልናገር የፈለግኩት በራሴ ቀደም ሲል ሀገሬን ባገለገልኳት ሙያ አሁን ያሉት የብልጽግና ወያኔዎች፣ by the way ወያኔዎች ናቸው አሁንም ያሉት፣ አይደሉም የሚለኝ ካለ ፊት ለፊት ሊከራከረኝ ይችላል። በፊት የነበሩ ባለስልጣኖች ናቸው። ህግ አራዊቱ እነሱ ህገ መንግስት የሚለው ስላለ ወያኔ ብዬ ነው የምጠራቸው እኔ። ይሄ መንግስት ወይም ደግሞ ይሄ ህገ መንግስት የሚሉት እነሱ፣ እኛ ህግ አራዊት የምንለው እስከሚሻር ወያኔ። ምክንያቱም እኔ በበኩሌ በሀገሬ ላይ የምፈልገው አንድ ነገር ነው። እሱም ስር ነቀል ለውጥ፣ ኢትዮጵያን ከዘር ድርጅት ነፃ ሆኖ መምራት የሚችል መንግስት ምኞቴ ይሄ ነው። ከመሞቴ በፊት እግዚአብሔር እንዲሰጠኝ ጸሎቴ ሁልጊዜ ይሄ ነው። ሌላ ምንም አይደለም። ከዘር ድርጅት ነፃ የሆነ የኢትዮጵያ መንግስት። ለዚህ ነው ብዙ ጊዜ ስጮህ የነበረው። ነገር ግን በአብዛኛው እንግዲህ ሀገሬን ያገለገልኩበት ሙያ ባህር ኃይል ነው። በኢትዮጵያ ባህር ኃይል ውስጥ ያለምንም እስከ መጨረሻው፣ ከተቀጠርኩበት እስከ መጨረሻው ድረስ በጽናት አገልግያለሁ ሀገሬን። በዛ ትልቅ ኩራት ነው የሚሰማኝ። ምንም አይነት በሀገሬ ላይ የሰራሁት ኃጢአት ስለሌለ ማለት ነው። ከኛ በኋላ የመጡት እንግዲህ ስንመለከት ወያኔ የፈጠራቸው ናቸው። አሁን በስልጣን ላይ ያሉት በፊትም ወያኔ የነበሩ ናቸው። አሁንም ወያኔዎች ናቸው። የስም ለውጥ ብቻ ነው። ከህወሀት ጋር ያላቸው ግጭት የስልጣን መሆኑን በአይናችሁ እያያችሁት ነው። የስልጣን እንጂ የስር ነቀል ለውጥ አላየንም። አለ ብላችሁ ራሳችሁን የምታታልሉ የራሳችሁ ጉዳይ ነው የምለው። ምንም ማለት አልችልም። እኔ አሁን የምለው የኢትዮጵያ ባህር ኃይል እናቋቁማለን ብለው ብዙ ነገር ይላሉ። ቀደም ብሎ ብዙ ጽሁፎች ጽፌያለሁ። የቀድሞ የባህር ኃይል ትውስታ ወይም መታሰቢያ ይሆን ዘንድ በራሴ ገንዘብ የመሰረትኩት website አለኝ። እዛ website ላይ በአብዛኛው ሁሉንም የባህር ኃይል አባል ማስደሰት አልችልም። በእኔ አገልግሎት ዘመን ስለነበረ ሁኔታና በትምህርትና በታላላቅ senior የባህር ኃይል መኮንኖችና የበታች ሹማምንት ባስተማሩኝ አብሬያቸው ባገለገልኩበት ዘመን ስለነበረው ጽፋለሁ፣ ቪዲዮዎችንም እለቃለሁ። ሁሉንም ማስደሰት አይቻልም። ለማደርጋቸው ነገሮች ግን ስሜን እያስቀመጥኩ ነው የምለቀው። ለምን ስም ትለጥፋለህ ብሎ የጠየቀኝም አንድ ግለሰብ ነበር። የራሴ ስራ ነዋ። አንድ ሰው የራሱን ስራ ሲሰራ ስሙን ያስቀምጣል፣ ማን እንዳዘጋጀው። ይህንን ማንኛውም በኢትዮጵያ ባህር ኃይል ውስጥ የነበረ ሰው ማድረግ መብቱ ነው፣ ይችላል። ከቻለ ማድረግ አለበት። ለትችት መሮጥ የለበትም። አሁን እኔ የምተቸው ትልቁ ነገር አሁን ይቋቋማል የተባለው የባህር ኃይል already አቋቁመናል ነው የሚሉት። እስካሁን ድረስ የትኛው harbor ላይ፣ የትኛው ወደብ ላይ እንደሆነ፣ naval base የት እንደሆነ አናቅም። ደብረ ዘይት ላይ እና ጊዮን ሆቴል ነው መሰለኝ የዋና ልምምድ ሲደረግ እናያለን። አንድ የባህር ኃይል ተራ መርከበኛ ለመፍጠር ኢትዮጵያውያን ብዙዎች ስለ ባህር ኃይል ምንም አይነት concept ኡ ስለሌላቸው ትኩረት ሰጥተውት አያውቁ። በተለይ ሚዲያዎች፣ ሚዲያ ላይ የሚቀርቡትም የኢትዮጵያ ባህር ኃይል አባላት የምናያቸው በአብዛኛዎቹ በሙሉ ማለት ይቻላል ባህር ላይ ያገለገሉ ሳይሆን ባህር ኃይል መደብ ላይ የ supply department አስተዳደር ውስጥ ይሰሩ የነበሩ ግለሰቦች ናቸው። እስካሁን ሲታዩ ያየኋቸው ኮሞዶር ጥልዬ ወይም ኮሞዶር ጥላሁን በጣም የታወቁ የ1950ዎቹ በደንብ የተማሩ፣ እያንዳንዷ ማዕረግ ደግሞ ምሁር ናቸው፣ በትምህርት ያገኙት ማዕረግ ነው። አሁን ያለው መከላከያ እንመሰርታለን ያሉ እግረኛ ሰራዊት፣ ታንከኛ፣ እግረኛ፣ ይሄ infantry course እንኳን በቅጡ ያልተማሩ፣ ማዕረጉም እንደው ዝም ብሎ በመንዘላዘል እከሌ ጄኔራል ምን ውስጣቸው ባዶ ሆኖ ጄኔራል ምናምን የሚባባሉ ናቸው። በጣም ያሳፍራል። ይሄ በእውነቱ በኢትዮጵያ ታሪክ እንዲህ አይነት ነገር በእርግጥ የተጀመረው እንዲህ አይነት ነገር በደርግ ዘመን ነው። ይሄ አብዮታዊ ሹመት የሚባል ነገር ነበር። ከ10 አለቃ ጄኔራል ምናምን የደረሱ። አሁን ህወሓት የጀመረውን እነዚህም ከማናንሼ ይመስላል። የመጀመሪያውን የጀመረው መለስ ዜናዊ ነው። ደራርቱን ሻለቃ ያለለት፣ 10 አለቃ ነበረች በደርግ ጊዜ። በአንድ ጊዜ ከባርሴሎና ነው ከኦሎምፒክ ስትመለስ ሻለቃ ብሎ ሾማት። ከዛ በኋላ ይሄ ነገር ቀጠለ። ባለ አምስት ኮከብ ጄኔራል እያሉ እንትና ሳሞራን ሲያሞካሹ እንሰማ ነበር። እሱን የራሳቸው ጉዳይ። እኔ ግን የከነከነኝ የባህር ኃይሉ ነው። አንድ ተራ መርከበኛ ለመፍጠር፣ able seaman ለመድረስ it takes 4 ዓመት። አንድ የባህር ኃይል commissioned officer ወይም ደግሞ sub lieutenant ለማድረግ 4 ዓመት ይፈጃል። ከ Naval College graduate አድርጎ በቀለም ትምህርት እና በ sea training ተምሮ ኃላፊነት ላይ ምክትል መቶ አለቃ እንደሚባለው በምድር ጦር sub lieutenant ለመሆን 4 ዓመት ይፈጃል። አድሚራል ብለዋል እነሱ። Even junior lieutenant ለመድረስ ስንት ዓመት ነው የሚደርሰው? በአምስተኛው ዓመት ነው የሚሰጠው። ሌፍተናንት በሰባተኛው ዓመት። ከዛ በኋላ 5 ዓመት ቆይቶ ነው ሌፍተናንት ኮማንደር የሚደርሰው። ሙሉ ኮማንደር ለመድረስ ከ20 ዓመት በላይ ያገለገለ በተለያዩ የጦር መርከቦች በተለያዩ ኃላፊነት። እነዚህ ታንክ ሲነዱ የነበሩ ታንክና ባህር እንግዲህ ታያችሁ ትከሻቸው ላይ የባህር ኃይል international rank ሲለጥፉ አለማፈራቸው። ትልቁ ጥፋት ግን ማን እንደሆነ ልንገራችሁ። ከቀድሞ የባህር ኃይል አባላት curriculum ለመቀመር የተጠሩ ሰዎች አሉ። አንዱ እኔን በባህር ኃይል ቴክኒክ ማሰልጠኛ electricity ያስተማሩኝ ሌፍተናንት ወንድሙ፣ በሞት ያለፉት ኮማንደር ታደሰ ነፍሳቸውን ይማር፣ ክቡር ተስፋዬ ታደሰ፣ sorry፣ ኮማንደር ተስፋዬ ታደሰ በጣም የምወዳቸው ናቸው። ግን ፊት ለፊት ስላገኘኋቸው በደንብ ጠይቃቸው ነበር። የእናንተ ስህተት ነው እያልኩ ማለት ነው ሁሉን ነገር። እና ለዛ ነገር ደግሞ መልስ ሰጥተውኛል። እኛ የእነሱን ማዕረግ አንፈልግም፣ የራሳቸው ጉዳይ፣ ዋናው ባህር ማግኘታችን ነው ብለው ነው መልስ የሰጡኝ። ኧረ ኧረ ኮማንደሬ፣ ይሄማ ሊሆን አይችልም። እናንተ በእርግጥ በእድሜ ገፍታችኋል፣ ግን there are junior lieutenants፣ ሌፍተናንት ማዕረግ ላይ ያሉ አሁን ካሉት የአሁኑ የመከላከያ ሰራዊት የሚባሉት በእድሜ እኩያም በእነሱ የሚያንሱ ለዚህ ማዕረግ ብቁ የሆኑ፣ even ኮሞዶር ጥልዬ የጭንቅላት ስራ ነው ባህር ኃይል መመስረት። አሁን ጦር ሰራዊትን ኧረ በስመ አብ ያሳፍራል፣ በጣም ያስደነግጣል። ይሄ ነገር ሊገባ የሚችለው የባህር ኃይል አባል ብቻ ነው። የምድር ጦር ደግሞ የሀረር ጦር አካዳሚ ምሁራኖች፣ ምሩቃኖች በዚህ ነገር በጣም ይታዘባሉ፣ እርግጠኛ ነኝ። ለምን? የእነሱ ስታንዳርድ ከኢትዮጵያ ባህር ኃይል ኮሌጅ ጋር እኩል ስለሆነ። ስለዚህ አሁን የ curriculum የሚቀምሩ ሰዎች ይህን ነገር ሳይፈሩ መናገር አለባቸው። ሌላው ፓርላማ ውስጥ ያሉ ሰዎች ደህና ምሁር የለም መሀላቸው በዚህ ጉዳይ ላይ ሊከራከር የሚችል፣ ይሄን ነጥብ የሚያነሳው የለም መከላከያውን አስመልክቶ። ምክንያቱም ጠቅላይ ሚኒስትሩ አፋፋቸውን እንደሚላቸው ያውቃሉ። እንደውም በአሁኑ ፓርላማ ጉባኤ ላይ ክርስቲያን ታደለ የሚባለው ግለሰብ፣ እኔ አንቱ አልላቸውም፣ ብዙዎቹ የዘር ድርጅት ስለሆነ ለአክብሮት በጣም ይከብደኛል። በኢትዮጵያ የሚጠራ ስም ፓርቲ ከሆነ ግን ትልቅ አክብሮት አለ። በዘር ድርጅት አይጥመኝም። የኔ ትውልድ ይሄንን የሚቀበለውም አይመስለኝም። አልኖርንበትማ በዘር ድርጅት። አንቱ ተብሎ እኮ የሚጠራው፣ አንቱታ የሚሰጠው ኢትዮጵያን ላከበረ ሰው ብቻ ነው። ኢትዮጵያን ማክበር ማለት ደግሞ መላውን ብሔረሰብ ካለምንም ዘር መድሎ፣ እኔ ለአማራው፣ እኔ ትግሬው፣ እኔ ኦሮሞው ማለት ሳይሆን እኔ ኢትዮጵያዊ ብሎ ለሚኮራ ሰው ትልቅ አክብሮት አለኝ። እና ኧረ እንደው ስለ እግዚአብሔር ነው የምለው። ኮማንደር ተስፋዬ ታደሰ በሕይወት እያሉ ከጠየኳቸው ነገሮች ይሄ ማዕረግ ሁኔታውን፣ አይ እኛ የነሱን ማዕረግ እንዴ ከየመኑ በየመን በደርግ ጊዜ የመን፣ ደቡብ የመን የኛ allies ነበረች። የጦር ቃል ኪዳን ስምምነት አለን። በጣም ለእኛ የክፉ ቀን ባለውለታዎች ናቸው። በምስራቅ ጦር ግንባር ብትሉ፣ በኤርትራ በነበረው ጦርነት ጊዜ የማናውቀውን መሳሪያ የሶሻሊስቶቹን ሲያስተምሩ የነበሩ ደቡብ የመኖች ናቸው። እነሱ ጋር አንድ አብዮት ተነስቶ በ1980ዎቹ መጨረሻ ላይ እኛ ሀገር ነው ባህር ኃይሉ ሸሽቶ የመጣው። ባህር ኃይሉ በአየር ኃይሉና ባህር ኃይሉ እርስ በርስ ተዋግቷል ከሜካናይዝዱ ጋር። የተረፈው የባህር ኃይሉ እኛ ጋር ነው መጥተው የተጠለሉት፣ አሰብና ምጽዋ በዛን ጊዜ። እና ያኔ ምን ተደረገ? መፈንቅለ መንግስቱን ያደረጉት ሶቪየቶች ወይም ሩሲያኖች ናቸው። የመን ወደ ካፒታሊስቱ ዓለም ትለወጣለች በሚል ስጋት የተደረገ አብዮት ነበር። የዛን ጊዜ እኛ ጋር መጡ። ከዛ በኋላ ከተረጋጋ በኋላ የየመን መንግስት ጦር ሰራዊቱን ባህር ኃይል አድርጎ ይሾማል። እና እነዛ ደግሞ መጡ እኛ ጋር። ይሄንን ነገር የኛ የበላይ መኮንኖች አይተዋል። ምድር ጦር መኮንን የነበረውን ባህር ኃይል ዩኒፎርም አስለብሶ መጣ። የደቡብ የመን ስለደነቆረ እኛ ጋም ኢትዮጵያ ውስጥ ድንቁርና ለምን እኛ ጋር እኮ የባህር ኃይሉ አለ እኮ አለ። ጠይቀዋችኋል። ኢትዮጵያ ውስጥ አዲስ አበባ ከተማ ውስጥ ያሉት የኢትዮጵያ ባህር ኃይል አባላት አሁን ያለውን የባህር ኃይል ማዕረጉንም ማንኛውንም ኃላፊነት ተረክበው ማቋቋምና መምራት ያለባቸው የኛው የቀድሞ የኢትዮጵያ ባህር ኃይል አባላት ለምን ኢትዮጵያውያን ናቸው። እና መለስ ዜናዊ ያንን ሰራዊት ስላፈረሱ የባህር ኃይሉ ይነሳ ከተባለና እውን ባህር የሚገኝ ከሆነ በርበራ ላይ ነው የሚባል፣ የሶማሊያ ወደብ ላይ ነው የሚባል ነገር ሰምተናል። የሰሜን ሶማሊያ ምን ያህል አስተማማኝ እንደሆነ እንግዲህ እግዚአብሔር ነው የሚያውቀው። እነሱ ግን ካሁኑ አድሚራል፣ ኮሞዶር፣ ኮሞዶር ከሌ፣ አድሚራል ከሌ፣ ኧረ በስመ አብ ወወልድ ወመንፈስ ቅዱስ፣ እንደው እግዚአብሔር እንደው ምኑን ነው የሚያሰማኝ ነው ያልኩት በድንጋጤ ማለት ነው። ምክንያቱም እኔ እያንዳንዷን ማዕረግ ለማግኘት ያገኘሁትን ልፋት ራሴ ነኝ የማውቀው። አንድ የባህር ኃይል መርከበኛ ተቀጥሮ basic course ከመግባቱ በፊት physics፣ mathematics፣ English ተፈትኖ ነው የሚገባው። ከዛ በኋላ physical ና internal የጤና ምርመራ አለ። እነዚህን አልፎ ከገባ በኋላ training center ውስጥ basic course ላይ እንደዚሁ physics፣ mathematics፣ English፣ seamanship፣ damage control እና ወታደራዊ infantry course፣ ወታደራዊ ሰልፍ፣ ሌላም ሌላም ነገሮችን ይማራል። ይሄንን ካጠናቀቀ ወይ በዛን ሰዓት seaman recruit ተብሎ ነው የሚጠራው። በአመቱ በ basic course result ኡ ordinary seaman ተብሎ ይሾማል። ተራ መርከበኛ ማለት ነው። በአራተኛው አመት በ efficiency report የሚባል ነገር አለ። በየ6 ወሩ efficiency report ማለት አንድ መርከበኛ በአለቆቹ ይገመገማል። ባህሪው፣ military appearance፣ adaptability፣ በአጠቃላይ military discipline ን በተመለከተ ሁሉ ነጥቦች አሉ። እነዛ ነጥቦች ካለፈ able seaman ይሆናል። No፣ ከ able seaman በፊት branch course 1 ሙያ ተሰጥቶት branch course 1 ይገባል። ቴክኒክ ማሰልጠኛ። ከዛ በኋላ ከቴክኒክ ማሰልጠኛው የመጀመሪያውን branch course 1 ሲያልፍ able seaman ይሆናል። Leading seaman የሚሆነው ደግሞ መቼ ነው? Branch course 2 አለ። እንደገና አንድ አመት ይማራል። እያንዳንዱን አንድ አመት ተምሮ ነው leading seaman ይሆን። ከዛ በኋላ petty officer third class ለመሆን advancement examination አለ እንደየሙያው በየ3 አመቱ። 3 አመት ሲሞላው፣ ከ leading seaman በኋላ 3 አመት ሲሞላው በሰባተኛው አመት ፈተና ይወስዳል በሙያው ማለት ነው። ያን ፈተና ካለፈ ከ efficiency ው report ጋር ተደምሮ ወደሚቀጥለው ማዕረግ እንዲህ እንዲህ እያለ እስከ master chief ይቀጥላል። ነገር ግን 7 ዓመቱን ፈርሞ ከገባ non commissioned officer ስለሆነ በ petty officer ነቱ ከባህር ኃይሉ ይገለላል ማለት ነው። ከዛም በኋላ እንደ ፍላጎቱ ሊያገለግልም ይችላል። በእኛ ጊዜ ግን ግዴታ ነበር። በዛ በጦርነቱ ምክንያት 7 ዓመቱ ፈርሶ በግድ ነበር። እና ይሄ የምናገራቸው ነገሮች በሙሉ ማሳሰቢያ፣ አሁን የመጨረሻ ማሳሰቢያ ለማን ነው? ለእነዚህ የኢትዮጵያ ባህር ኃይል አሁን curriculum የሚቀምሩት እውነቱን ተናገሩ። በዚች ምድር ላይ የምትኖሩት አንድ ጊዜ ብቻ ነው።
ይሄ ሹመት አይገባቸውም ብላችሁ ተናገሩ፣ ተናገሩ። የተሰጠው ሹመት ይሄ international ማዕረግ ታንከኛና infantry እግረኛ በቃፊር በእግር እንትን ሲል የነበረ ጦር ሰራዊት አድሚራልና ኮማንደር ተብሎ አይጠራም ብላችሁ ፊት ለፊት ተናገሩ። በጣም ያሳፍራል። ባህር በሌለበት ቦታ ደግሞ አሁን ደግሞ able seaman፣ leading seaman የሚባሉ ነገሮች አይቼ አንብቤያለሁ ፌስቡክ ላይ ተልኮ። ኧረ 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 በኢትዮጵያ አምላክ፣ በኢትዮጵያ አምላክ ብዬ ነው የምለምናችሁ፣ በእግዚአብሔር ነው የምለው እኔ። ፓርላማ ውስጥ ያላችሁስ እንደው ዝም ብሎ በቃ በመለስ ዜናዊ ጊዜ እንደነበረው እንቅልፋም ምን አይነት ጉድ ነው የተሰበሰባችሁት? ዶክተር ብርሃኑ ነጋ ለአንድ በተለይ የአርበኞች ግንቦት አባል በነበርኩ ጊዜ መሪያችን ነበርክ። ድምፅ ጠፋ። በቀጥታ እኮ ወየንክ እኮ። እውነትን ተናገር ግባና፣ ካልሆነ ደግሞ ልቀቅ። ቃል ኪዳንህን አፈረስክ እኮ። ሁላችሁም ከዳር ሆናችሁ ነካ እያደረጋችሁ፣ በተለይ እናከብራችሁ የነበራችሁ የአርበኞች ግንቦት ሰባት አባላት መሪዎች ዝም ብላችኋል። በአሁኑ ሰዓት ልክ ትግሉ ያበቃ ይመስል ከባዱ አሁን ነው እኮ ትግል እንደው የሚያስፈልገው። ወያኔ ሄደ፣ ወያኔ መጣ፣ ህወሓት ትግራይ ገባ። እነዚህ ደግሞ አሁን እያተራመሱ ነው። እንዴ አይናችሁ እያየ እኮ ፊልድ ማርሻል ተብሎ ተቀልዷል። ብርሃኑ ጁላ የአየር ወለድ አባል የነበረ ነው። አሁን እኮ እኔ ይሄ የምናገራቸው ነገሮች በሰራዊቱ ልብ ውስጥ ያለና ሀገር ውስጥ ሆኖ ለመናገር ፈርተው በተለያየ አጋጣሚ ሲገናኙ የሚናገሩትን ነው። እኔ አሁን የምናገረው ነፃ መሬት ስላለሁኝ ሀገሬ ውስጥ ሞት የሚያስፈራኝ ከሆነ ላልናገረው ይችል ይሆናል። ምክንያቱም የማገኘው ሚዲያ አይኖርም። እንደዚህ አይነት ነገር ከተናገረ ወስደው ነገር ፈልገው እስር ቤት ይከቱታል። ይሄ ነገር አሁንም አለ። ምኖረው እዚህ ምድር ላይ አንድ ጊዜ ብቻ ነው። እውነትን ተናግሬ ነው ማለፍ የምፈልገው። ሀገሬን ወዳለሁ። ሀገሩን የሚወድ ይሄን ነው ማድረግ ያለበት። ውጭ ሀገር ሆኖ ታማኝ በየነ ያጋጠመውን ይናገር ነበር። እኛን መጠጋት ሁሉ የሚፈሩ ሰዎች ነበሩ አለ በፊት፣ ከለውጡ በፊት። አሁንም አለ። መንግስትን ተቃውሞ የተናገረ አጠገብ ሆኖ መታየት ሀገር ቤት ሲሄድ ያስሩኛል የሚል ፍራቻ። በምድር ላይ የምንኖረው አንዴ ነው። እውነትን ተናግሮ ማለፍ፣ መሞት በቃ። ምክንያቱም ተስፋ አስቆራጭ ነገሮችን እያየን እንዴት ዝም ብለን እንለፍ? ሀገር ውስጥ ያለው ትግል አሁንም አማራ ለአማራነቱ፣ ኦሮሞ ለኦሮሞነቱ፣ ትግሬ ለትግሬነቱ፣ ኢትዮጵያ ተረስታለች። ስለ ኢትዮጵያዊነት እዛ ፓርላማ ውስጥ ይነሳ ከተባለ መብታችን ነው። የኢትዮጵያ ባህር ኃይል አሁን ካሪኩለም የምትቀምሩ ሰዎች ይሄንን ነገር ሳትፈሩ መናገር አለባችሁ። እናንተ አልተናገራችሁትም፣ እኔ ግን ተናግሬዋለሁ። የሰማ ላልሰማ ያሰማ። ይሄንን share አድርጋችሁ ማለት በፌስቡክ ብቻ ሳይሆን በዩቲዩብ ለቀዋለሁ። ይሄ ንግግሬን የሚያዳምጥ፣ የሚጠቅማችሁ፣ ይጠቅመናል ካላችሁ አዳምጡት። ጨርሻለሁ። ለሌሎችም አስደምጡ። እውነተኛ ነገር ነው የምናገር ያለሁት። የማገኝበት ገንዘብ አይደለም የማገኝበት፣ ሀገሬን ስለምወድ ብቻ ነው። ከልብ ስለምወዳት ሀገሬ ይሄንን እነዚህን ድምጼን አሰምቻለሁ። አመሰግናለሁ። ሰላምና ጤና ለሀገራችን ይስጥልን። ያለው መንግስት ወርዶ ኢትዮጵያ ከብሔር ከዘረኝነት ነፃ የሆነ መንግስት እንድትሆን ጸሎቴ ነው፣ ምኞቴም ነው። ምክንያቱም ወያኔ ሄደ፣ ወያኔ መጣ። በፊት የነበሩት ባለስልጣን ምርር ብሎኛል። እኔ ጠቅላላ ይሄ ፓርላማው ላይ ያለው ጨረባ፣ የጠቅላይ ሚኒስትሩም ንግግር ምናምን artificial ድራማ ነው። አውርቶ አደር ብለውታል የአሁኖቹ አራዶች። አውርቶ ማለት ይቅርታ አድርጉልኝ፣ ሰላም ሁኑልኝ። ብዙ አበራው ግን መናገር ያለብኝ ነው። ቻው ቻው፣ ደህና ሁኑልኝ ውድ ኢትዮጵያውያን፣ ሰላም ሁኑልኝ። ቻው።